አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ከኔ ጋር አለሁ አልሐምዱሊላህ። ክርስቲያን ወገኖቼ ሰላም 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 ብያለሁኝ። ውዶቼ በያላችሁበት የአላህ ሰላም እዝነት ራህመት አይለያችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁኝ። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት አላህ ይመልስልን። ውዶቼ በጣም ሀገራችን በጣም ያሳስባል። ሁላችንም በየሃይማኖታችን በጸሎት በዱዓ አንረሳሳ እላለሁኝ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ዘንድ በአክብሮት ጋብዣችኋለሁኝ። ዛሬ እንግዲህ ይዤላችሁ ከች ያልኩት ፍትፈታ ነው ማለት ነው። እንፈተፍታለን አብረን ውድ ቤተሰቦቼ። እንግዲህ ካሁን በፊት እኔ ፈትፍቼ አላቅም። እስኪ ዛሬ ገባ ብዬ ለአንዳንድ እህቶቻችን እንደ ምክርም እንደ ፍትፈታም እንፈተፍታለን ማለት ነው ከኢልሃም ጋራ። ውድ ቤተሰቦቼ ዛሬ እንግዲህ ይዤላችሁ የመጣሁት አንዳንድ እህቶቻችን በስደት ላይ ሰርተን እየሰራን እያለን ብራችን ትዳር ይይዛል፣ በብራችን ትዳር እንይዛለን እያላችሁ በሰው ትዳር የምትበጠብጡ እህቶች በጣም ገርማችሁኛል ማለት ነው። ከአላህ መንገድ እየወጣችሁ ከፈጣሪያችሁ መንገድ እየወጣችሁ ነው ማለት ነው። ስንት ዓመት እየኖረ ትዳር አሁን ለምሳሌ ራምላ ለማ ዩቲዩብ ባሌን በገንዘብ ላጣው ነው ፍረዱኝ፣ ውድ ኢትዮጵያውያን ፍረዱኝ እያለች ነው ውዶቼ ማለት ነው። እዚህ ላይ ማሰብ ያለባችሁ እኛ እዚህ አረብ ሀገር በሰራነው ብር ትዳር እንይዛለን ብላችሁ አታስቡ ማለት ነው። ምክንያቱም ይችን ስንት ዓመት ያገባትን ሚስቱን የስንት ልጆቹን እናት አፋታችሁ ለእኛ ምን አይነት ባል ይሆንናል? ለእኛ እንዴት ይሄ ሰውዬ እንዴት ይሆንናል? ወደፊት ገንዘባችንን ሲያጣ ምን ያደርገናል? እንዴት አድርጎ ነው የሚሄደው ብላችሁ ማሰብና ማስተንተን አለባችሁ ማለት ነው። ልቦናውን ይስጠን፣ ማስተዋሉን ይስጠን። ሴቶችዬ ሀያ ቢኖራችሁ በጣም ደስ ይለኛል ማለት ነው። ስንት ዓመት ሰርቻለሁ ብላችሁ በገንዘብ አትኩራሩ። ዱንያ ለሚጠፊ ነች። ይሄ ገንዘብ ነገ ጧት ሊጠፋ ስለሚችል እኔ ገንዘብ አለኝና በገንዘብ ወንድ ልጅ አማልዬ ወይንም ልቡን ማርኬ አግብቼ እኖራለሁ የሚለውን አስተሳሰብ ብትቀርፉት በጣም ደስ ይለኛል ማለት ነው። እኛ በሰው ቤት ስንት መከራችንን አይተን ስንት ፊት አይተን 24 ሰዓት አይተን ወንዶች ልጆችን በፍቅር ማግኘት እያለብን በገንዘብ እኔ ይህን ያህል ዓመት ሰርቻለሁኝ እና ለእኔና ለአንተ ይህን ያህል ዓመት የሰራሁት ብር ይበቃኛል፣ እኔ እናንተ እንጋባ፣ ወይንም እሱ በፍቅሩ ካልመጣልሽ ድህነትሽን፣ ሁለ ነገርሽን፣ አካላትሽን፣ ሁለ ነገርሽን ወዶሽ ካልመጣ ለብር ብሎ የመጣ ባል ሰባት ጊዜ ይቅር ማለት ነው። አታግቡ፣ ይቅርባችሁ። ምክንያቱም ነገ ጧት ያ ብር አላቂ ነው ማለት ነው። እኔ በራሴ በዘመዶቼ የደረሰ ታሪክ ስላለ እሱን ስለማቅ ለብር ብሎ የመጣ ባል አታግቡ ማለት ነው። ምክንያቱም ስንት ወንድሞቻችን ጎዳና ላይ ሰርተው መኖር የሚችሉ ስንት ዓላማ ያላቸው ወንድሞቻችን ስላሉ እነሱ እንዲሃዎቹ የምታገቡ የተመረጠ ነው ማለት ነው። ትዳር ላይ ገብታችሁ ከምታበጣብጡ እኔ ገንዘብ አለኝና ናቶሎ እኔን አገባሃለሁኝ፣ እኔ አገባሃለሁ፣ በገንዘቤ እንኖራለን፣ ለእኔና ላንተ ይበቃናል፣ ይሄን ያህል ዓመት የሰራሁት ይበቃናል ብላችሁ የሰው ትዳር መሀል ገብታችሁ በስልክም ይሁን በምንም ይሁን የምትበጠብጡ እጅግ ልቦናውን ይስጣችሁ። በጣም ነው ያዘንኩት በአረብ ሀገር ላይ የምትኖሩ እህቶቼ። ግን በአንዳንድ እህቶች ለምን እንሰደባለን? ሲቀጥል ትዳርን በገንዘብ እስከ መቼ ገዝተን እኛ አረብ ሀገር ላይ የምንኖር እህቶቼ ትዳርን በገንዘብ እስከ መቼ ገዝተን ነው የምንችለው? እስከ መቼ? እኔ ገንዘብ አለኝና መተህ አግባኝ። እህቴ ሆይ ይሄ ብርሽ እኮ ነገ ጧት እዚህ የሰራሽው ብር የአረብ ሀገር ብር አይቀመጥም፣ ነገ ጧት ይጠፋል። ይሄ ብር ጠፊ ነው። ነገ ጧት ከጠፋ ልጅም ወልደሽ ሆነ ምን ብለሽም ይሄ ሰውዬ ጥሎሽ ሊሄድ ይችላል።
እና ጥሎሽ ከሄደ በቃ ገንዘብሽም እንደው ቀርቶ ከሱም ሳትሆኝ ገንዘብሽም ብሎ የተጠጋ ሰው መቼም ቢሆን አንቺ ጋር አይቀመጥም። ገንዘብ ደግሞ አላቂ ነው። መቼም ቢሆን ገንዘብ አይቀመጥም። ጭራሽ እኛ አረብ ሀገር የሰራን ሴቶች ገንዘባችን እጃችን ላይ ምንም አይበረክትም፣ ታውቁታላችሁ ማለት ነው። ሀገር ከገባን ኑሮ ውድነት አለ። እንኳን ባልጋ ቁጭ ብለሽ በልተሽ አይደለም በዚህ ሰዓት በጣም አስቸጋሪ ነው ማለት ነው ኑሮ። ስለዚህ አንድ ትዳር ሲመጣላችሁ ገንዘባችሁ ወዶ ሳይሆን ማንነታችሁ ወዶ ብትቀበሉት የኔ ምክር ነው ማለት ነው። ዛሬም ነገም ገንዘብ አለኝና እኔ ባላገባለሁኝ ገንዘብ ስላለኝ በገንዘቤ በቃ ባሌን መውሰድ ያለብኝ ብላችሁ የምትተማመኑን ነገር እኔ በጣም ነው የሚያሳዝነኝ። ውድ እህቶቼ በዚህ ሀያ ቢኖራችሁ ሴቶች ልጆች ብትሉ በጣም ደስ ይለኛል ማለት ነው። አሁን ራምላ ለማ ለምሳሌ የአራት ልጆቿ አባት ነው። ስንት ሆና ያለማችሁን ስንት ሆና እንትን ያለችውን ቤት በመሀል ገብታችሁ ቤቷ ባትበጠብጧት በጣም ደስ ይለኛል ማለት ነው። ይሄ ደግሞ አሁን አንቺን በገንዘብ ለምሳሌ ወንድ ልጅ ተላላ ነው፣ ሴት ልጅ ታታልለዋለች፣ ታጠፋዋለች። ገንዘብ አለኝና ና ቶሎ ስትይው እሺ ሊልሽ ይችላል። ምክንያቱም እቀይራለሁ ወይንም ይሄን አደርጋለሁ ብሎ ወንድ ልጅ እንትን ይላል ማለት ነው፣ ይጠጋሻል። የማይጠጋብሽ ምንም አይነት ምክንያት የለውም። ያንን ግን ለሷ ያልሆነውን ለእኔ ነገ ጧት ይሆነኛል ብለሽ የምትጠጊ ሴት ልጅ በጣም ነው የምታሳዝኑት። ምክንያቱም የሰው ትዳር የእሷ ስንት ዓመት እንደዛ ለፍታለች ለቤቷ፣ የስንት ልጆች አባት ነው። እንደዛ ለፍታ ለምን በሰው ትዳር ገብታችሁ ትበጠብጣላችሁ? ለምን እህቶቼ ግን አይደብርም? በጣም ነው የሚደብረው። ለእናንተ እርዝቅ ያለውም ትዳር ያለውም ድሃውም ይሁን ሰርታችሁ የምትተዳደሩት ነገ ጧት ለቤታችን ነው ብሎ የሚያስበውን ትዳር ሲወፈቃችሁ እሱን አግብታችሁ ልጃችሁ ወልዳችሁ ቤታችሁን መምራት እና ውድ እህቶቼ ልቦናውን ይስጣችሁ። በጣም ነው የሚከብደው። አሁን ሴቶች በጣም ስማችን እየተነሳ ነው፣ የሰው ባል እየቀሙ እየተባለ ለምን እንደዚህ ይሆናል ውድ እህቶቼ ማለት ነው። ምክንያቱም እኛ እንቁ ነን። በቃ እኛ አረብ ሀገር ላይ ያለን ሴቶች በጣም ብዙ ነገር ማድረግ እንችላለን። አስተሳሰባችን የተለየ ነው። በቃ ለሰው ለራሳችን እየቀለጥን ለሰው የምናበራ በቃ ምን ልበላችሁ እኛ ልዩዎች ነን ማለት ነው። እና ራሳችሁን ዝቅ ባታደርጉ በስነ ስርዓት ብንኖር በአንዳንድ ሴቶች ምክንያት እኛም ሁላችንም ባንሰደብ አረብ ሀገር እየተባለ ባንሰደብ ደስ ይለኛል ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ ልቦና ይስጠን። ሁላችንም ሀያ ይኑራችሁ። በ social media እየወጣችሁ ስማችንን አታስጠፉ። አንዳንድ ብዙ ሴቶች አለን እና ትዳራችንን ይዘን በቃ ብዙ ነገር እያሳለፍን ብዙ ነገር እያለፈብን እየኖርን ስላለን አሁን በአንዳንድ ሴቶች አረብ ሀገር ላይ ያሉ ሴቶች እንዴት ትዳርን በገንዘብ እንገዛለን ብለው ያስባሉ እያሉ እንትን ስለሚሉ ብትታቀቡ ከዚህ ድርጊታችሁ በጣም ደስ ይለኛል ማለት ነው። በተረፈ በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ራሳችሁን ጠብቃችሁ ለመስራት ሞክሩ። ሀገራችሁ ለመግባት ሞክሩ። ሀገራችንን ሰላም እንዲያደርግልን በዱዓ በዚክር በጸሎት ሁሉም በየሃይማኖታችን እንበርታ። በመጨረሻ የምላችሁ ነገር በገንዘብ ትዳርን እንገዛለን ብላችሁ የምታስቡ ልጆች እጅግ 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 በጣም ተሳስታችኋል። በገንዘብ ትዳር አይገዛም። ይታገሉታል፣ ይሰጡታል እንጂ አይታገሉትም። ምክንያቱም በገንዘብ የተገዛ ነገር መጨረሻው አያምርም ማለት ነው። ፍቅር በፍቅር የሆነ ትዳር ሲመጣላችሁ ብታገቡ ደስ ይለኛል። ያን ወንድ ልጅ ካልፈለግሽው ደግሞ ወንድ ልጅ ውሻ ነው። ኧረ አላህን ፍራ ካልሽው ምልስ ነው የሚለው። ወንዶች ልጆች በጣም ይፈራሉ። ሴቶችዬ ለወንድሞቻችን ፈተና አትሁኑ። ታቅባችሁ መኖር ይልመድባችሁ፣ ሀያ ይኖራችሁ እንደኔ ማለት ነው። ወንድሞቻችን ስራ እንዲሰሩ ፍቀዱላቸው። ስንት ስራ አጣለ፣ ስራ ላጣ ሰው ስራ ፍጠሩ። ስንት ድሃ አለ፣ ድሃውን አግብቼ እለውጠዋለሁ ብላችሁ በቅንጭላታችሁ ሰቡ። እዚች ልጅ ትዳር ላይ ገብታችሁ የምታበጣብጡ ልጆች ብታቆሙ ደስ ይላል ማለት ነው።
እንግዲህ የዛሬው ፍትፈታዬ ይህንን ይመስል ነበረ። እንደ ምክርም ቢጤ እኔ የታዘብኩትን በ social media ሰሞኑን የሚሯሯጠውን ነው ማለት ነው ይዤላችሁ እየመጣሁትኝ። ምክንያቱም በጣም ነው የታዘብኩት። እንዴት እኛ አረብ ሀገር ላይ ያለን እህቶች እንዴት ትዳርን በገንዘብ እንገዛለን ብለን እናስባለን? በቃ የሰሞኑ ሀሳቤ ይሄ ነው ማለት ነው። እንዴት እናስባለን? ነገ ጧት ይሄ ልጅ እኮ ጥሎን ይሄዳል። እንደሷ እሷ ስንት ዓመት እሷ ጋር የኖረ አሁን ይሄንን ብር አገኘው ብሎ ሌላ ሴት ጋር ቢሄድ አስባችሁታል? ልጅቷም ትጎዳለች። እንደገና ደግሞ እኛ ለራሱ ወላሂ በጣም የሚያስጠላ የሚያስጠላ ባህሪ ነው ማለት ነው። ከዚህ ከዚህ ነገራችሁ ብትቆጠቡ በጣም ደስ ይለኛል። አገራችንን ሰላም፣ ፍቅር፣ አንድነት አላህ ይመልስልን። በያላችሁበት በሶላት በኢባዳችሁ ጊዜ ሁሉም በየሃይማኖታችሁ ጸልዩ፣ ዱዓ አድርጉ እና ውድ እህቶቼ አማና አማና አለይኩም ከዚህ ድርጊታችሁ ተቆጠቡ ማለት ነው። በጣም የሚያስጠላ ባህሪ ነው። በትዳር ላይ ትዳር ሱና ነው። ግን ሱና የሚሆነው ነገር ምንድን ነው? እሷ ፈቅዳ ሁለተኛ ሚስት አግብቶ እንዲመጣ ወይም እሱ ማስተዳደር ከቻለ ነው። እና ቶሎ ብር አለኝ እኔ ያስተዳድርሃለሁ የሚለው ነገር ወላሂ በጣም ነው የሚያስጠላው ውድ እህቶቼ ማለት ነው። በጣም ከምንም በላይ እና ከዚህ ነገር ብትቆጠቡ ደስ ይለኛል። በያላችሁበት የአላህ ሱብሃነሁ ወተዓላ ሰላም፣ እዝነት፣ ራህመት አይለያችሁ እያልኩኝ እኔው ኢልሃም ዩቲዩብ ነኝ። Like፣ share፣ subscribe በማድረግ ከጎኔ እንድትሆኑ በአክብሮት እጠይቃለሁኝ። የአላህ ሱብሃነሁ ወተዓላ እዝነት ራህመት አሁንም በድጋሚ አይለያችሁ እያልኩኝ ለዛሬ ይዤላችሁ የመጣሁት ይህችን የመሰለች ቪዲዮ ነበረ። በያላችሁበት ሰላም ሁኑ ትበሉልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።